ኢትዮጵያ ላይ በሰዎቻችን በህዝቦቻችን ላይ ሲቀልዱ የነበሩ ዩቱበሮች ተያዙ። ዩቱብ መስራት በነገራችን ላይ ችግር የለውም። ነገር ግን በህዝብ ላይ ቀልድ መቀለድ፣ ኑሮ ባማረረው ህዝብ ላይ እንዲህ ቀልድን እየቀለዱ ሰውን እያስደነገጡ ቪዲዮ መስራት እውነት ለመናገር shame on you, shame ነው። እና ዛሬ ተይዘዋል። እንግዲህ የተያዙት ከክህሎት ጀምሮ፣ ከክህሎት ቻናል ጀምሮ፣ እንግዲህ ዋና ቻናል የሚባለው ክህሎት ነው። ከክህሎት ጀምሮ ተይዘዋል። ሰላም ጤና፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ እንግዲህ ከአንድ ከትልቅ ሰው አንድ ነገርን ትምህርት እንወስዳለን፣ ከመጥፎ ሰው ደግሞ መማርን ተምረንበት እናልፋለን። እና እኛ ትንንሽ ዩቱበሮች ትልልቅ YouTuber ከሚባሉት፣ ትልልቅ ተመልካች ካላቸው ዩቱበሮች experience መውሰድ አለብን ማለት ነው። Experience የምንወስደው ምንድን ነው? በራሳቸው ሰርተው በራሳቸው ያደጉ፣ በራሳቸው confidence ያላቸው ብዙ ዩቱበሮች አሉ። ከእነሱ ትልቅ experience እንወስዳለን። ነገር ግን ደግሞ ከእንደነዚህ አይነት ትልክሽክሽ ያሉ of course ይሰራሉ ቪዲዮ፣ ሁሉም የራሳቸው ተሰጥኦ አላቸው። ማንኛውም ሰው የራሱ የሆነ መክሊት አለው። በመክሊቱ ነው የሚሰራው። ነገር ግን ይሄ ዝም ብሎ ሰውን አዝናናለሁ እያለ ኑሮ የሚያጨናንቀውን ሰው በህዝባችን ላይ ትርፉ ኪሳራ ነው። ህዝብ የወደደው ነገር ነው ጥሩ፣ ህዝብ የጠላው ነገር ደግሞ እጅግ በጣም አጸያፊ ነው። ከእንደዚህ አይነት ድርጊት እኛ ትልቅ ትምህርቶችን መውሰድ አለብን እላለሁ። ምክንያቱም እኛ ከትንሽ ተነስተን ብዙ ነገሮች ወደ ትልቅ ደረጃ የምንደርሰው ጥርት ያሉ ነገሮችን ለእኛም ለሀገራችን የሚጠቅሙ ነገሮችን ብናደርግ መልካም ነው እላለሁ። ምክንያቱም አሁን እነዚህ ልጆች አንዴ ፌዴራል፣ I don't know፣ ልጁ ፌዴራል ይሁን ምን አይሁን የማውቀው ነገር የለም። እኔ ብዙም አልከታተላቸውም በነገራችን ላይ። ግን የአንድ የትልቅ ሰው ነኝ ደግሞ ህዝብ እመራለሁ፣ ሀገር አስተዳድራለሁ የሚል ልብስ ለብሶ እንደዚህ ህዝብ ላይ ማፌዝ ትልቅ መስዋዕትነት ያስከፍላል። እና I think እንግዲህ ከልብሳችን ላይ ያሾፈብን ብለው ይመስለኛል ሊያስሩበት የቻሉት ዋነኛው ምክንያታቸው። ሆኖም ግን ከእንደዚህ አይነት ድርጊታቸው ቢቆጠቡ መልካም ነው እላለሁ። መስራት እየተቻለ ብዙ ነገር መስራት ይቻላል። ብዙ ነገር ከኢኮኖሚ ካለንበት ደረጃ ጀምሮ መስራት ይቻላል። ቤተሰብን፣ ሀገርን፣ ወገንን የሚያስተምር ብዙ እያማረሩን ያሉ ነገሮች አሉ። እነዛን በተመለከተ ብዙ መስራት እየተቻለ እንዴት እንደዚህ በህዝብ ላይ እየተቀለደ እንዴ! አንዳንዴ ደም ማነስ ያለበት ሰው ቢኖርስ፣ ቀጥ ቢልስ? በተለይ የፖሊስ ልብስ ለብሰው እንደዚህ እያሾፉ ሲያይ በጣም እናደዳለሁ። ምክንያቱም አንዳንዴ የእኛ ሀገር ሰው ምን ትፈራላችሁ ብላችሁ ብትሉት አሁን በዚህ ሰዓት የጥይት ድምፅና እንደዚህ የሆነ የፖሊስ ልብሶችን ያየ ሰው፣ ምክንያቱም በቃ ህዝቡ ሁሉም ሰላማዊ ህዝብ አይደለም። ሁሉም ሰው የመረረው ህዝብ ነው ያለው። ስለዚህ እንደዚህ አይነት ድርጊቶችን፣ እንደዚህ አይነት ልብሶችን እየለበሱ ለምን መጥፎ መጥፎ ነገሮችን እንደሚያደርጉ አላውቅም። ህዝቡም የተማረረበት ያለው መስማት የማይፈልገውን ነገር ባያደርጉ መልካም ነው። እኛ ከእንደነዚህ አይነት ዩቱበሮች ትልቅ experience እንወስዳለን ብዬ ተስፋ አደርጋለሁ። መያዛቸው ጥሩ ነው። ምክንያቱም በቃ በማን አለብኝነት ማን ይነካኛል፣ በቃ ምን ያደርጉኛል እያሉ ነበረ። አንዴ ሲፈልጉ ክህሎት ላይ በጣም የሚያስጠላ ቪዲዮዎችን ብዙ ጊዜ ይለቃሉ። ምንም የሚያስተምር አይደለም እውነት ለመናገር ባልና ሚስትን የሚያለያይ ካልሆነ በስተቀር። ይሄ የብልግና ማለት ያኔ ብልግና ማለት አልችልም፣ ግን like ጥሩ ነገር እያስተላለፈ አይደለም። ክህሎት እያስተማርኩ ነው ቢልም በጣም የሚያስጠሉ ነገሮች ነው የሚያስተላልፈው እና ከእንደዚህ አይነት ድርጊቶች እንዲቆጠቡ ይሆናል። እንደነዚህ አይነት ልጆች ያሉት ደግሞ ህዝብ ላይ ቀልድ መቀለዳቸውን፣ ህዝቤ ኑሮ የሰለቸው አንሶ እንደሱ ደግሞ እንደዚህ እየቀለደባቸው በጣም እያስደነገጣቸው የሆነ የፌዴራል አይተሽ አታውቂም፣ የፌዴራል አቅፈሽ አታውቂም ነው የፌዴራል ልቀፍሽ። እኛ ፌዴራል ብርቃችን አይደለም። በነገራችን ላይ ብርቃችን የሆነ ኢትዮጵያን በስነ ስርዓት የሚመራ ሰው ነው ለእኛ ብርቅ ሆኖ እየጠበቅንና እየጓጓን የምንጠብቀው እንጂ ፌዴራል ማቀፉ፣ ፌዴራል ሰላም ማለቱ ለእኛ የኢትዮጵያ ሕዝብ ኢምንት ነው፣ ምንም መስሎ አይታየውም። እና ከእንደነዚህ አይነቶቹ ምንም አቅፈን አላቅፈን ምንም አይመስለንም። I don't care። ነገር ግን ኢትዮጵያን አንድ የሚያደርጋትን ህዝብ ነው እኛ የምንፈልገው፣ ሰላምን ነው የምንፈልገው፣ ፍቅርን ነው የምንፈልገው። እኛ ከብዙ ሰዎች experience መውሰድ ነው የምንፈልገው እና ይህን ይመስላል።